ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ባለፈው ሳምንት ከሰላም ሚኒስትር ኃላፊነታቸው የተነሱት ብናልፍ አንዱዓለም ባለሙሉ ስልጣን አምባሳደር ሆነው መሾማቸው ተገለጸ። የቀድሞ የሰላም ሚኒስትር ከዛሬ ህዳር 23 ቀን 2017 ዓ.ም ጀምሮ ባለሙሉ ስልጣን አምባሳደር ሆነው መሾማቸውን የፕሬዝዳንት ጽሕፈት ቤትን ዋቢ አድርጎ ኢዜአ ዘግቧል። በየትኛው ሀገር በአምባሳደርነት እንደተመደቡ ግን የተገለጸ ነገር የለም። ከመስከረም 2014 ዓ.ም ጀምሮ የሰላም ሚኒስትር የነበሩት ብናልፍ ባለፈው ሳምንት በቀድሞ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ መተካታቸው ይታወሳል። ፈረንሳይ እንደ አውሮፓውያን አቆጣጠር ከ1980 ጀምሮ ለጥናት ስትገለገልባቸው የነበሩ ወደ 3500 ቅርሶችን ለኢትዮጵያ መመለስ ጀመረች። የፈረንሳይ የውጭ ጉዳይ ሚኒስትር ዣን ኖኤል ባሮ የአዲስ አበባ ብሔራዊ ቤተ ሙዚየምን በጎበኙበት ወቅት ሁለት ጥናታዊ የድንጋይ መጥረቢያዎችንና የድንጋይ መቁረጫ ለኢትዮጵያ የቱሪዝም ሚኒስትር ሰላማዊት ካሳ መመለሳቸውን አዣንስ ፍራንስ ፕሬስ ዘግቧል። ቅርሶቹ በመልካ ቁንጥሪ የቁፋሮ ስፍራ ከወጡ 3500 ቁሶች መካከል እንደሚገኙበት ሚኒስትሩ የተናገሩ ሲሆን ከ1 እስከ 2 ሚሊዮን ዓመታት የሚሆን እድሜን ያስቆጠሩ ናቸው። እቃዎቹ አሁን በአዲስ አበባ በሚገኘው የፈረንሳይ ኤምባሲ ያሉ ሲሆን ለኢትዮጵያ የቅርስና ጥበቃ ባለስልጣን ነገ እንደሚመለሱ ተዘግቧል። ኢትዮጵያና ፈረንሳይ በፓሊኦንቶሎጂና በአርኪኦሎጂ ዘርፎች በትብብር ለመስራት የቆየ ስምምነት አላቸው። የውሃና ኢነርጂ ሚኒስቴር በ182 ሚሊዮን ብር ወጪ በኦሮሚያ ክልል 6 የጥልቅ ውሃ ጉድጓዶ ለመገንባት ሙሜቻ አጠቃላይ የውሃ ስራዎች ከተባለ ስራ ተቋራጭ ጋር ስምምነት ተፈራረመ። ስምምነቱን የመጠጥ ውሃና ሳኒቴሽን ዘርፍ ሚኒስትር ደኤታ አምባሳደር አስፋው ዲንጋሞና የሙሜቻ አጠቃላይ የውሃ ስራዎች ዋና ስራ አስኪያጅ ሱራፌል ክንፈ ገብርኤል ተፈራርመውታል። ከጥልቅ ውሃ ጉድጓዶች ውስጥ ሶስቱ በጉጂ ዞን በአባያ ወረዳ በ96.1 ሚሊዮን ብር ወጪ እንደሚገነቡና ሲጠናቀቁ 21500 ሰዎችን ተጠቃሚ እንደሚያደርጉ ሚኒስቴር መስሪያ ቤቱ በፌስቡክ ገጹ ባወጣው መግለጫ ጠቁሟል። ቀሪዎቹ ሶስት የውሃ ጉድጓዶች ደግሞ 85.8 ሚሊዮን ብር በጅማ ዞን ቀርሳ ወረዳ እንደሚገነቡና 21600 ሰዎችን ተጠቃሚ እንደሚያደርጉ ተገልጿል። አምባሳደር አስፋው አካባቢዎቹ ውሃ አጠር በመሆናቸው ስራ ተቋራጩ ፕሮጀክቱን በታቀደለት ጊዜና ጥራት ጨርሶ በማስረከብ የህብረተሰቡን የውሃ ጥያቄና ችግር እንዲፈታ ማድረግ አለበት ብለዋል። የጥልቅ ውሃ ጉድጓድ ቁፋሮ በ6 ወራት ተጠናቆ ወደ ግንባታ ምዕራፍ እንደሚገባ ሚኒስቴር መስሪያ ቤቱ ገልጿል። ኢትዮጵያ አባል የሆነችበት የብሪክስ ጥምረት ሀገራት ዶላርን የሚፎካከር አዲስ መገበያያ ገንዘብ የሚፈጥሩ ከሆነ 100% ቀረጥ እንደሚጥሉባቸው በጥር ወር የአሜሪካ ፕሬዝዳንትነት ስልጣኑን የሚረከቡት ዶናልድ ትራምፕ ገለጹ። ለሁለተኛ ጊዜ በፕሬዝዳንትነት የተመረጡት ትራምፕ የጥምረቱ አባል ሀገራት ከዶላር ለመራቅ የሚያደርጉትን እንቅስቃሴ ሀገራቸው ቆማ እንደማትመለከት ትላንት በኤክስ ገጻቸው ላይ ባሰፈሩት መልእክት ገልጸዋል። ብራዚል፣ ሩሲያ፣ ህንድና ቻይና እንደ አውሮፓውያን አቆጣጠር በ2009 የመሰረቱትና ደቡብ አፍሪካ በ2010 የተቀላቀለችው ጥምረቱ አዲስ የመገበያያ ገንዘብ ለመፍጠር እየሰራ እንደሆነ ሲገለጽ ሰንብቷል። ይሄው የፖለቲካና ኢኮኖሚያዊ ጥምረት ኢትዮጵያን ጨምሮ አምስት ሀገራትን ወደ ጥምረቱ ቀላቅሎ እንደ አውሮፓውያን አቆጣጠር በ2024 መጀመሪያ አባልነታቸውን ማጽደቁ የሚታወስ ነው። ግንቦት 2015 ላይ የጥምረቱ ቀዳሚ አባል ሀገራት የውጭ ጉዳይ ሚኒስትሮች በደቡብ አፍሪካ ኬፕታውን በነበረው ጉባኤያቸው አንዱ አጀንዳ የነበረው ከዶላር ተጨማሪ መገበያያ ገንዘብ ያስፈልጋል የሚለው እንደነበር በወቅቱ መገለጹ ይታወሳል። የህብረቱ መስራቾች የሆኑት ሩሲያና ቻይናም አስቀድሞ በየራሳቸው ገንዘብ መገበያየት ከጀመሩ ሰንብተዋል። ይህ አይነቱ እንቅስቃሴ ያላስደሰታቸው ትራምፕም የጥምረቱ ሀገራት ዶላርን ለመተካት አሊያም አዲስ የብሪክስ መገበያያ እንደማያስተዋውቁ ቁርጠኝነታቸውን ሊያሳዩን ይገባል ብለዋል። ይህ ካልሆነ ከሚጣልባቸው 100% ቀረጥ በተጨማሪ በአሜሪካ ገበያ ምርታቸውን መሸጥ እንደማይችሉም ጠቁመዋል። ትራምፕ በምርጫ ዘመቻቸው ወቅት ከውጭ በሚገቡ ምርቶች ላይ ቀረጥ እንደሚጥሉ፣ ህገወጥ የሰዎች ፍልሰትን በጥብቅ እንደሚቆጣጠሩ ሲገልጹ ቆይተዋል። እጩ ፕሬዝዳንት በቅርቡ በካናዳ፣ ሜክሲኮና ቻይና ላይ ተመሳሳይ ታሪፍ ለመጣል መዛታቸው ይታወሳል።